በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ቀለሜንጦስ የቅዱስ ሲኖዶስ አባል፣ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ማቴዎስ የስብከተ ወንጌል ሐዋርያዊ ተልእኮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ኃላፊ፣ ብፁዓን አባቶች ቡራኬያችሁ በእኔም እዚህ ባለነው ካህናት በዚህ ሕዝብ ላይ አድሮ ይኖር። ክቡር ስራ አስኪያጅ መጋቢ ሐዲስ፣ የአድባራቱ አስተዳዳሪዎች፣ ካህናት አባቶቼ፣ ወንድሞቼ ዲያቆናት፣ በዚህ የተሰበሰባችሁ አእይንተ እግዚአብሔር ካህናት ሁላችሁ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ ከነግሱ የዘረጋ፣ ምድርንም በውሃ ላይ ያለ ካስማ ከነ ልብሱ ያጸና፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን አየርን ሳይታይ የሚያስጉዘው፣ የሚታየውንም የማይታየውንም ሁሉ የፈጠረ ቸሩ አምላካችን የሰራዊት ጌታ እግዚአብሔር ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ በዚህ ምሽት የምንማርበት የትምህርታችን ኃይለ ቃል ጌታ ሆይ ካንተ ወዴት እንሄዳለን በሚል ኃይለ ቃል ነው። እግዚኦ ሀበ መኑ ነሐውር፣ ካንተ ወዴት እንሄዳለን? ቃሉ የቅዱስ ጴጥሮስ ነው። የተናገረው ለመድኃኒታችን ለኢየሱስ ክርስቶስ ነው። ቦታው ቅፍርናሆም ባለው ምኩራብ ነው። ታሪኩ የሚገኘው ደግሞ በዮሐንስ ወንጌል ምዕራፍ 6 ላይ ነው። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋሉን ጥበቡን እንዲያድለኝ ብርሃነ ዓለም ቅዱስ ጳውሎስም እንዳለ የቃሉን ደጅ እንዲከፍትልኝ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። ያላችሁበትን ስፍራ እወቁ። የጽድቅንም የወንጌልን ዜና ደስ በሚያሰኙ ጆሮዎች አድምጡ። እግዚኦ ሀበ መኑ ነሐውር፣ ጌታ ሆይ ካንተ ወዴት እንሄዳለን? ቅዱስ ጴጥሮስ ይህን ያለበት ምክንያት በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ላይ ወይም ቅዱስ ዮሐንስ በጻፈው በእርሱ በባለቤቱ ቃል ላይ ያኔ እስራኤል ከፈርዖን ነፃ ወጥተው እግዚአብሔር አምላክ የምስኪኗን የራሔልን እንባ ሰምቶ ሰማዕኩ ገዓሮሙ ለሕዝብየ ብሎ የሕዝቤን መከራ ሰማሁ ብሎ ሊቀ ነቢያት ሙሴን አሮንን ልኮ በ9 መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመት እስራኤልን ነፃ አውጥቶ በምድረ በዳ ሲመራቸው መና ምግብ ባጡበት በዚያ በረሃ ውስጥ እግዚአብሔር አምላክ ከሰማይ መናን እያወረደ መግቧቸው ነበረ። ክብርና ምስጋና ለልዑል እግዚአብሔር ይድረሰው። ታዲያ ያንን መና የበሉ በዛው በምድረ በዳ ውስጥ እንደሞቱ ሊቀ ነቢያት ሙሴ በረከቱ ይደርብንና በጻፈው በኦሪት ዘጸአት ላይ እናነባለን። በኦሪት ዘኍልቍም እንደተጻፈ በቃዴስ በርኔ በቆላተ ዮሳፍጥ እግዚአብሔርን ያስቀየሙ ያጉረመረሙ ሕዝብ በምድረ በዳ እንደወደቁ በነዘር እባብ እንደተነደፉ ይነግረናል። ከግብፅ የተነሱ ሁለት ሰዎች ብቻ ከተነሱት ከግማሽ ሚሊዮን ሕዝብ በላይ ሁለት ሰው ብቻ ወደ ከነዓን ገብቷል። ማናማ? ንገሩኝ። ማናማ? ኢያሱና ሰንበት ተማሪዎች ናቸው የመለሱት። ሌሎቻችሁ ወድቃችኋል። በኋላ ሌላ ጥያቄ ተመልሳላችሁ። ሁለት ሰዎች ብቻ ናቸው የገቡት። አባቶቻችሁ አላቸው ሲያስተምር ጌታ በዮሐንስ ወንጌል ምዕራፍ 6 አባቶቻችሁ በምድረ በዳ መና በልተው ሞቱ። አሁን ግን በልታችሁ እንዳትሞቱ ሕይወት እንዲሆንላችሁ ከሰማይ የወረድኩ እንጀራ እኔ ነኝ እያለ አነ ውእቱ ኅብስተ ሕይወት ዘለዓለም እያለ ሲያስተምራቸው ብዙ ሕዝብ ተሰብስበው ነበር። ኋላ ላይ አንዳንዶቹ ግራ ገባቸው። ከሰማይ የወረድኩ እንጀራ እንዴት ነኝ ይላል። ፈሪሳውያን፣ ሰዱቃውያን ሁሌ የሚሉት ነገር አለ። አናቀውም እንዴ ይላሉ። ኢየሱስ ክርስቶስ አናቀውም? እናቱ ማርያም አይደለችም? አባቱስ ይሄ ጸራቢው ዮሴፍ አይደለም ይሉ ነበረ። የጸራቢው ልጅ አይደለም እንዴ ይላሉ። ለመስደብ ነው። ዳሩ ግን መንፈስ ቅዱስ በውስጥ ደግሞ ለእኛም ይነግረናል። ወልድ ኢየሱስ ክርስቶስ እኛን ለማዳን ወደዚህ ምድር ሲመጣ ሁለት ልደት ብቻ አለው። ቀዳማዊ ልደቱ ከአብ ያለ እናት ያለ ድካም፣ ዳህራዊ ልደቱ ከድንግል ማርያም ያለ አባት ያለ ሕማም። ቅድመ ዓለም ከአብ የተወለደው እነሆ መወለድ በእኛ የሚነገር የምናውቀው አይደለም። እንዲሁ ልበ አምላክ ዳዊት እንደተናገረ ዮም ወለድኩከ እንዳለ ዛሬ ወለድኩ፣ ፍጻሜ የሌለው ዛሬ ነው። አብ፣ ወልድ፣ መንፈስ ቅዱስ አይበላለጡም፣ አይተናነሱም። ያ ኃያሉ አምላክ እርሱ ኢየሱስ ክርስቶስ የአብ ልጅ የተባለ እርሱ ወልድ ለአብ ቃሉ የሆነ እርሱ ወልድ ኢየሱስ ከድንግል ማርያም ተወልዶ ሊያድነን ወደዚህ መጣ። ታዲያ የጸራቢው ልጅ አይደለምን ሲሉ እነሱ የዮሴፍ ልጅ ለማለት ነው። በሚስጥር ግን ሰማይን የዘረጋው ምድርን የመሰረተው የአብ ልጅ አይደለም? እሱስ ራሱ አምላክ አይደለም? ሰማይን የዘረጋው ምድርን የመሰረተው እሱ አይደለም እያሉ ሲያስመሰክራቸው ነበረ። ክብርና ምስጋና ለሥላሴ ይሁን። ታዲያ ከሰማይ የወረድኩ እንጀራ እኔ ነኝ ሲላቸው ብዙዎቹ ተጨነቁ፣ ታወኩ። ሌላ ቀርቶ ይከተሉት ከነበሩት የእሱን ትምህርት ይማሩ ከነበሩት መካከል ይህን ንግግር ማን ሊሰማው ይችላል? የሚያስጨንቅ ነው ብለው ብዙዎች ወደ ኋላቸው ሸሹ። ደቀ መዛሙርቱም መጡና መምህር ሆይ፣ ብዙዎች እኮ ቃልህን ሰምተው ተሰናከሉ አሉት። ከሰማይ የወረድኩ እንጀራ ነኝ ስላልኳችሁ ትደነቃላችሁ? እንደገና ወደ ቀደመ ክብሬ፣ ልብ በሉ፣ ወደ ቀደመ ክብሬ ስመለስ ሳርግ ብታዩ ምን ልትሉ ነው? ወደ ቀደመ ክብሬ። ለምን? ወደዚህ ዓለም ሲመጣ አምላካችን ኢየሱስ ክርስቶስ እኛን ለማዳን ስለሆነ ሲወለድ ራሱ በከብቶች በረት፣ ያውም የሰው በረት። ይገርማል እኮ አምላካችን። እኔ ትሁት ነኝ። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እኔ እኮ ትሁት ነኝ። ልበ አምላክ ዳዊት ምን አለው? በሕዝብ የተናቀ አለው። በነ ሐና በነ ቀያፋ የተናቀ አለው። ሲወለድ በከብቶች በረት ያውም የሰው፣ የሆሳዕና ዕለት አህያ ቢቀመጥ አህያይቱ የሰው፣ ቢቀበር በሰው መቃብር። ብርሃነ ዓለም ጳውሎስ በረከቱ በሁላችሁ ይደርና በፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ምን አለ? የባሪያውን መልክ ይዞ አለ፣ የፈጠረውን የአዳም መልክ ይዞ እኛን ለማዳን ከሰማየ ሰማያት ወረደ፣ ራሱን ባዶ አደረገ አለ። ትሑት አምላክ፣ ይቅር ባይ አምላክ። አይሁድ አላወቁትም። ዘመዳቸው ኢሳይያስ ተናገረ። ምን አለ ኢሳይያስ? ማን አስተዋለ? ማን ነው ያስተዋለው? ያ ከሰማይ የወረደው እኛን ለማዳን የመጣው እሱ ሰማይን የዘረጋው እንደሆነ ማን አስተዋለ? እንደተቀሰፈ ቆጠር ነው። ዝም አለ። በቀራንዮ አደባባይ ዝም አለ፣ አፉንም አልከፈተም። ቅዱስ ዮሐንስ አፈወርቅም በቅዳሴው ምን አይነት ትዕግስት ነው አለ። ቀንድ እያለው የማይዋጋ በግ አለው። ኧረ የምትወዱት ሰዎች አልቅሱለት ይላል። ይህንን ማን አስተዋል አለ ኢሳይያስ በ53ኛ ትንቢት ቁጥር 8። ማነው ከትውልዱ ያስተዋላል? ባየነው ጊዜ ደም ግባት የለውም። ስለ ዘመዶቹ ሲናገር እንጂ እሱም ያውቀዋል። ኢሳይያስ በምዕራፍ 7 ቁጥር 14 ድንግል ትጸንስ ወትወልድ ወልደ ብሎ ነግሮናል። በምዕራፍ 9 ቁጥር 6 ላይ ሕፃን ተሰጠን፣ ወንድ ልጅ ተወለደልን፣ እሱም ስሙም ድንቅ መካር ኃያል አምላክ ነው ብሎ ነግሮናል። ከትውልዱ ማን አስተዋል የሚለው ለዘመዶቹ ነው፣ ለጸሐፍት ነው፣ ለፈሪሳውያን ነው፣ ለካዲያን ነው፣ ዛሬም ላሉ ለመናፍቃን ነው። አውቀውታል ኢየሱስ ክርስቶስን። ይሄ ያስጨንቃል አሉ። ከሰማይ የወረድኩ እንጀራ ነኝ ሲላቸው ያስጨንቃል። ወደ ሰማይ እንደገና ወደ ቀደመ ክብሬ እመለሳለሁ ሲላቸው ያስጨንቃል። አላወቁትማ አምላክነቱ፣ አልተረዱትማ። ማን አስተዋል አለ። ኢሳይያስ ያስተውላል። የኦርቶዶክስ ተዋሕዶ ቤተክርስቲያን ታስተውላለች። ዳንኤል ነቢይ እንደነገረን ነው። ናቡከደነጾር ሕልም አለመ። ሕልሙ ጠፋው፣ አስጨነቀው። በትንቢተ ዳንኤል እንደተጻፈ በምዕራፍ 2 ላይ የምታዩት ታሪክ ነው። ናቡከደነጾር ሕልም አየ። ያየው ሕልም የሰው ምስል ከፊቱ ቆሞ ነው። ከፊቱ ምን ቆሟል? የሰው ምስል። የቆመውን ምስል ልንገራችሁ ምን አይነት እንደሆነ። ራሱ የወርቅ ነው። ራሱ ወርቅ ነው። የሰማችሁ ነው። ራሱ ምንድን ነው? ወርቅ። ደረቱና ጀርባው የብር። ደረቱና ጀርባው የምን? ክንዶቹ እጆቹ የምን? የብር። ሆዱና ወገቡ የነሐስ፣ ሁለቱ ጭኖቹ የብረት፣ ከታች እግሩ ግማሹ ብረት ግማሹ አፈር። በዚህም እንደዛው ግማሹ ብረት ግማሹ አፈር። ናቡከደነጾር ያየውን ህልም ዳንኤል የነገረን። አባ ኤፍሬም ሶርያዊ በረከቱ ይደርብን። ስለዚህ ምስል መድቀቅ ሲናገር ስለ አንዲት ድንጋይ ናቡከደነጾር ያየውን ዳንኤልና ሰለስቱ ደቂቅ አናንያ፣ አዛርያ፣ ሚሳኤል ያዩትን ህልም ሲናገር ዘተበትከ እምደብር ነዋህ ይለዋል። የሚመጣ አንድ ትንሽ ድንጋይ አለች። ምስሉን ግን እስቲ እንደገና እንመለስ። ራሱ ምስሉ ራሱ የምን ነበር? አቤት፣ ሁሉም ሰው ነው የሚናገረው። ራሱ የምን? የወርቅ፣ ደረቱ እና ጀርባውና ክንዶቹ የምን? የብር፣ ሆዱና ጀርባው ወገቡ፣ ይቅርታ፣ ወገቡ የምን? የነሐስ፣ ሁለቱ ጭኖቹ የብረት፣ ከታች ግማሹ ብረት ግማሹ አፈር። በጣም ጎበዞች ናቸው እነዚህ ምዕመናን። በአንዴ እኮ ያዙት። ናቡከደነጾር ይሄንን ህልም አየ፣ ጠፋው። የከለዳውያንን ጠንቋዮች የባቢሎንን አስማተኞች ጠራ። ህልም አየው ጠፋኝ፣ ንገሩኝ። ኧረ ንጉሥ ሆይ እንደዚህ አይነት ነገር ታይቶ አይታወቅም። ወይ ህልሙን ንገረንና እንደ ፈርዖን እኛ እንደ ዮሴፍ እንተርጉምልህ አሉት። አይ ጠፍቶኛል፣ ከምበላው እያበላሁ ከማጠጣው እያጠጣሁ የማኖራችሁ ይሄን ልትነግሩኝ ነው እንጂ አለዛማ ና አርዮክ ሰይፍን ምዘዝ፣ ሁሉንም አንገታቸውን ቁረጥልኝ። ጠንቋይ፣ ቃልቻ፣ አስማተኛ ምንም ቢሆን አላቅም አይልም። እንደውም እነዚህ የተሻሉ ናቸው። ሴትይቷ ልጅ ለመውለድ ፈልጋለች። ጠንቋይ ቤት ሄደች። ልጅ መውለድ እፈልጋለሁ አለች ለጠንቋዩ። ትወልጃለሽ ትወልጃለሽ ከመጀመሪያ ባልሽ። ውይ የመጀመሪያ ባሌ ሞቷል ብያለሁ ብያለሁ። ያኛው ጠንቋይ ይሻላል ባይሆን። ሰውዬው ሄደና እንዲህ ነገር እፈልጋለሁ አለ። ብዙ ጫት ያስፈልገዋል፣ ብዙ ጫት። አንዳንዱ እንደዛ ነው። ናቡከደነጾር ህልሙ ጠፋ። ይሄ ምስል ነው ያየው፣ ጠፍቶታል። በኋላ ለዳንኤል ሱባኤ ይዘው የ3 ቀን በአንደኛው ቀን ተገለጸ። ለሶስት ወጣቶች በሶስተኛው ቀን ተገለጸ። ዳንኤል መጣና ለናቡከደነጾር ሲነግረው ያየኸውን ህልም እነግርሃለሁ አለው። ያየኸው ህልም አለው ንገሩት ለናቡከደነጾር እስቲ ሁላችሁ። ራሱ የምንድን ነው? ደረቱና ጀርባውና ክንዶቹ የምንድን ናቸው? ሆዱና ወገቡ የምንድን ናቸው? ሁለቱ ጭኖቹ ከታች ሁለቱ ብረትና ምን? በቃ ይሄ ነው ህልም አይደል አለው። ልክ ነው፣ ልክ ነው ዳንኤል፣ ይሄንን ያየሁት አለ። ይሄን እያየህ ይሄን እያየህ እሱ አንተን እያየ አንተ እሱን እያየኸው ከትልቅ ተራራ አንዲት ድንጋይ ተፈንቅላ መጣች አለ። ልክ ነው ዳንኤል፣ ልክ ነው፣ ይሄ ነው ህልሜ። ከዛስ ድንጋይዋ መታ ከታች እነሆ አፈሩና ብረቱን ስታደቀው ያ ምስል ድቅቅ አላለም። ዳንኤል ልክ ነው፣ ደቋል። ከዛስ ነፋስ አልመጣም? ዳንኤል ልክ ነው፣ ንፋስ መጥቷል። ያን ምስል ጥርግ አድርጎ አልወሰደውም? አዎ ጥርግ አድርጎ ወስዶታል። በዛ ስፍራውም አልተገኘ። ያቺ ድንጋይ ግን ምን ሆነች? ተመልሳ ያቺ ድንጋይ ወጣች፣ ትልቁን ተራራ አከለች። እንዲህ አይደለም አለው ዳንኤል፣ ህልሙ ይሄ ነው አለው። ዳንኤል ምን አለው? በረከቱ ይደርባችሁ ንጉሥ ሆይ ህልሙ ይሄ ነው፣ ትርጓሜውም እውነት ነው አለው። ክብርና ምስጋና ለእግዚአብሔር ይድረሰው። ሁላችሁ ተናገሩ፣ ሁላችሁ ተናገሩ። ህልሙ ይሄ ነው፣ ትርጓሜውም እውነት ነው። የቅዱሳን ሕይወት ነው የኔና የእናንተን ህልም የሚፈታ። የኢትዮጵያ ህልም የሚፈታው በቅዱሳን ሕይወት ነው። የኢትዮጵያ ጭንቀት የሚወገደው በእግዚአብሔር ኃይል ነው፣ በነቢያትና በሐዋርያት ሞገስ። ክብርና ምስጋና ለእግዚአብሔር ይድረሰው። ባጭሩ ባጭሩ የሰው ልጅ ከሰማይ የወረድኩ እንጀራ ነኝ ሲላችሁ ትደነቃላችሁ፣ ገና ሲወጣ ታዩታላችሁ ያለውን ምስጢር ለናቡከደነጾር ትርጓሜውንም ነግሮታል። ናቡከደነጾር ያ ያየኸው ምስል አንተን አንተን ሲያይ የነበረው ርዕሱ ዘወርቅ አንተ ነህ። ወርቅ ከሁሉ ይበልጣል። የነገስታት ንጉሥ ነህ፣ አንተ ነህ። ህልሙን ልታልም የቻልክበትን ሁሉ ልንገርህ፣ አንተ ረስተኸዋል። ከኔ በኋላ የሚነሱ ነገስታት እነማን ናቸው ብለህ አስበሃል። ስለዚህ እግዚአብሔር ይህን ህልም አሳይቶሃል። አንተ ወርቅ ነህ። ካንተ በኋላ ደረቱና ጀርባ ሁለቱ መስራይቱ ደግሞ የብር የተባለው ዳሪዮስ ነው። ያንተ የባቢሎን ኪንግደም ነው፣ የባቢሎን መንግስት። የዳሪዮስ ደግሞ የወገቡ ደረቱና ከኋላ ጀርባው ክንዶቹ የብር የሆኑ የዳሪዮስ መንግስት ነው። የፋርስ ኪንግደም ነው። ሆዱና ጀርባው ደግሞ የነሐስ የሆነው ከዳሪዮስ በኋላ የሚመጣው ደግሞ የቂሮስ ግዛት ነው። ሁለቱ ጭኖቹ የብረት የሆኑት የሜዶኑ ዳሪዮስና የቂሮስ የፋርሱ የነሱ ተከታይ የግሪክ ኪንግደም መንግስት እስክንድር ነው። ከታች ሁለት ብረቶች ሁለት አፈሮች ያያቸው በእስክንድር ዘመነ መንግስት እንዳበቃ አራት ነገስታት ይከታተላሉ። ሁለቱ ኃያላን፣ ሁለቱ ድኩማን። ሁለቱ ኃያላን በጥሊሞስና አንጢያኮስ ናቸው። ሁለቱ ደግሞ እንደ አፈር ያያቸው ሰልፎስና ድማጥራኖስ ናቸው። እነዚህ ሁሉ እኛ አምላክ ነን አሉ በምድር ላይ። ያን እያየህ አንዲት ትንሽ ድንጋይ እጅ ሳይነካት አለ ዘእንበለ እድ፣ እጅ ሳይነካት ከትልቅ ተራራ ተፈንቅላ መጣ። ያን ምስል መታችው። ምስሉ ደቀቀ። ንፋስ መጣ፣ ጠርጎ ወሰደው። ድንጋዋ ተመልሳ ያን ተራራ አከለች። ልንገርህ፣ እሱ የአማልክት አምላክ ኢየሱስ ነው። ክብርና ምስጋና ለስሙ ይድረሰው። ኢየሱስ ክርስቶስ ነው። ዘእንበለ እድ ያልኩህ ከአብ ሲወለድ ያለ እናት ነው፣ ያለ ድካም ነው። አባ ኤፍሬም እንደሚነግረን ዘእንበለ ዘርአ ብእሲ ያለ ወንድ ዘር ድንግል ማርያም ወለደችው ብሎ እንደነገረን ያ ድንጋይ ዘእንበለ እድ የተባለው ያለ ወንድ ዘር ከድንግል ማርያም የተወለደው የሁላችን አምላክ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። ታዲያ ያን ምስል መድቀቁና መጥፋቱ ነፋሱ ስልጣን እግዚአብሔር ነው። እነዛ ነገስታት ዘላለማዊ አይደሉም። በስልጣናቸው ሽረት አለ፣ በመንግስታቸው ህልፈት አለ። ግን አይመስላቸውም። የምድር ነገስታት አሁን ዓለም ላይ ያሉ መሪዎች የሚሻሩ አይመስላቸውም። ዘላለማዊ የሆኑ ይመስላቸዋል። ዘላለማዊ የሆነ እግዚአብሔር ስሙ የተመሰገነ ይሁን። ማ ዘላለማዊ አለ? እሱን ካመንነው ኀበ መኑ ነሐውር እግዚኦ፣ ከአንተ ወደ ማን እንሄዳለን? ወደ ማን እንሄዳለን? አንተ አለ ስምዖን ጴጥሮስ፣ አንተ የሕይወት ቃል አለህ፣ ሕይወት አለህ። ወደ ማን እንሄዳለን? እሱን ስንይዝ እኔና እናንተም ሕይወት አለን። ለዚህ ነው ከሰማይ የወረድኩ እንጀራ እኔ ነኝ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ያለው። ክብርና ምስጋና ለስሙ ይድረሰው፣ ስሙ የተመሰገነ ይሁን እንጂ እውነቱን ነጋገር ከተባልን የምድር ነገስታት ብቻ ሳይሆኑ እኔና እናንተም እዚህ የዛሬ 100 ዓመት እዚህ ውስጥ አንድ ሰው አይኖርም። አንድ ሰው የዛሬ 100 ዓመት አይኖርም። ድንገት ዛሬ የተወለደ ደብረ ብርሃን የ90 ዓመቱም ገበሬ ያርሳል ስለሚባል ድንገት ሊኖር ይችል ይሆናል። ደጋ ስለሆነ ማንም አይኖርም። ይገርማል። እስቲ እየሳቃችሁ የተወለዳችሁ ምልክት ስጡኝ። እየሳቀ የተወለደ አሁን ሳቋ አላልኩም። እየሳቀ የተወለደ አለ የለም? እያለቀሳችሁ ነው የተወለዳችሁት ሁላችሁ? እስቲ ምልክት ስጡኝ። እያለቀሰ የተወለደ ተው፣ ሊቃነ ጳጳሳት ፊት ናችሁ። እውነታችሁን ልክ ናችሁ፣ ግን ማነገራችሁ ስትወለዱ የምታውቋላችሁ። ምን አልሽኝ እናቴ? ሲወለዱ እናያለን። እናንተ ስትወለዱ ያያችሁ እኮ ነው ያልኩት እኔ። ሳያምኑ የሚያዩ ብፁዓን ናቸው ብትሉኝ ይሻላል። በመንግስቱ ህልፈት በስልጣኑ ሽረት የሌለበት የሰማይና የምድር ፈጣሪ የአብ ልጅ የድንግል ልጅ ኢየሱስ ክርስቶስ የዘላለም ሕይወት ነው። ክብርና ምስጋና ለእሱ ይድረሰው። ናቡከደነጾር አሉ። ያቺ ያየሃት ድንጋይ ቅድመ ዓለም ከአብ የተወለደ 500 ዓመታት በኋላ ከድንግል ማርያም ያለ ወንድ ዘር የሚወለድ ኢየሱስ ክርስቶስ ነው። እናንተ ነገስታት ብትሆኑም የዓለም ፈጣሪ አይደላችሁም፣ እሱ ግን ዘላለማዊ ፈጣሪ ነው አለና ተመልሶ ያቺ ድንጋይ ጠጠር ተራራውን አከለች ማለት ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ትክክል ነው ሲል ነው። ክብርና ምስጋና ለሥላሴ ይሁን። እግዚአብሔር የተመሰገነ ይሁን። አሁን የትምህርታችን ርዕስ ምንድን ነው? ከአንተ ወዴት፣ ከአንተ ወዴት፣ ከአንተ ወዴት እንሄዳለን ነው። አንተ ምን አለህ? አንተ የዘላለም ሕይወት አለህ። ቤተ ክርስቲያናችን ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሌ የምትመሰክረው እውነታና ሀቅ ይሄ ነው። አንተ የዘላለም ሕይወት ነህ። አንተ ውእቱ ክርስቶስ፣ አንተ ኢየሱስ ክርስቶስ ለዘላለም ንጉሥ ነህ። ንጉሥ ውእቱ ክርስቶስ፣ መሐሪ ውእቱ። ንጉሥ ብቻ ደግሞ አይደለህም፣ መሐሪ ነህ። በምድር የሚነግሱ ክፉዎችም አሉ፣ ደጎችም አሉ። አንተ ግን ሁልጊዜ መሐሪ ነህ፣ ይቅር ባይ ነህ፣ ቸር ነህ። በንስሐ ሕይወት ሁላችን የሚያጥብ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። የብሉይ መምህር ካሉ ነገሩ መጽሐፈ መነኮሳት ላይ ነው መሰለኝ። አንድ ጊዜ ሙሴ ጠየቀ እግዚአብሔርን። ሙሴ መቼም ቅዱሳን የማይጠይቁት ጥያቄ የለም። እስቲ ተናገሩ። ንጉሥ ውእቱ ክርስቶስ፣ መሐሪ ውእቱ። ኢየሱስ ክርስቶስ ንጉሥ ነው። እርሱ መሐሪ ነው። ምሕረቱን ይላክልን። መቼ ነው ምሕረት የምትገኘው? ሙሴ ሊቀ ነቢያት አንድ ቀን እግዚአብሔርን ሲያነጋግረው ኧረ አንድ ጥያቄ ነበረኝ አለው። እንደ ጓደኛ ነው እኮ የሚያወሩት። ትበላለህ እንዴ? እግዚአብሔር አዎ እበላለሁ። እግዚአብሔር መጠጥስ ትጠጣለህ? አዎ እጠጣለሁ። ሙሴ ገረመው። ምንተ ትበልዕ ወምንተ ትሰቲ? ኧረ አምላኬ ሆይ ንገረኝ፣ ምንድን ነው የምትበላው? ምንስ ነው የምትጠጣው? አለው። ሙሴ ኃጥእ አመ ይኔስሕ መብልዕየ ውእቱ። ኃጢአተኛ ሰው ንስሐ ሲገባ የኔ ምግብ እሱ ነው አለው። ክብርና ምስጋና ይድረስ። የኔ ምግብ እሱ ነው። ኀበ መኑ ነሐውር እግዚኦ፣ ወዴት እንሄዳለን? ካንተ አለ ሕይወት አለህና ሕይወቱን ያድለን። ኃጥእ አመ ይኔስሕ መብልዕየ ውእቱ ወአመ ይግዕር ሰትየ ውእቱ። ሲያለቅስ ደግሞ ሲያነባ ደግሞ ሲያለቅስ ያኔ የኔ መጠጥ እሱ ነው አለ። በምሕረቱ ሁላችንን ይጎብኛል። አንድ ሰው ትዝ አለኝ፣ አንድ ሰው ትዝ አለኝ። ንስሐ መግባት ፈልጎ ኃጢአቱ በዝቶ ተጨንቆ ነፍስ አባቱ ጋር ሄዶ ንስሐ ሊገባ ሲሄድ እመቤታችን ለዛ ቄስ ተገልጣ ንስሐ የሚገባ አንድ ሰው አለ፣ ወደ አንተ መጥቶ እንካችን ጽዋ ስጠው፣ ውሃ ሞልተና በለው የሱ ንስሐ ሄደ። ሰውዬው ብዙ ኃጢአትን የሰራው ተጨንቋል። ደረሰ። አባቴ የሰራሁት ኃጢአት ይፋቅልኝ ዘንድ ቀኖና ስጠኝ አለው። እቹት እችን ጽዋ ውሃ ሞልተና ትድናለህ። በዚህ ድናለሁ አባ። አዎ ትድናለህ ልጄ፣ እኔም ታዝዤ ነው፣ ትድናለህ። ሂድ ውሃ ሞልተና። ወዲያው ሮጦ ቤቱን ሄዶ ሲሞላት አትሞላ ግማሽ። ወንዝ ሄደ ቢሞላት አትሞላ ግማሽ። ወደ ጅረት ይሄዳል፣ ወደ ምንጭ ይሄዳል፣ ወደ ባህር ለፋ፣ ተንከራተተ፣ አልሞላችም። ተመለሰና መጣ። ኧረ አባቴ የሰጡኝ ጽዋ እኮ አልሞላለችኝ፣ ምን ይሻለኛል? ልጄ እኔም ታዝዤ ነው፣ ምን ላድርግ? እና እግዚአብሔር አይምረኝምን? ይቅር አይለኝም? በቃ ከነ ኃጢአቴ ከነ በደሌ ወደ እሳት ወደ ሲኦል ልገባ ነው። ምን ላድርግ ልጄ? እሳቸውም ታዘው ነው። አዘነ። በቃ ከነ ኃጢአቴ ልወድቅ ነው አለ። ሊሰጣቸው እጁን ዘረጋ።
የሚቀበሉት አልመሰለውም። ካህኑም እጁን ዘረጋ። ልክ ሊቀበለው መሀል ላይ እንደያዙ ያ ሰው በደሉ ኃጢአቱ ሲታየው ልቡን ፈነቀለውና ዓይኑ በእንባ ተሞልቶ እንባዎቹ ይፈሱ ጀመረ። አንዲት እንባ ተፈነጥራ ጽዋው ብትገባ ወዲያውኑ ጽዋው ሞልቶ ተረፈ። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ጌታ ሆይ ትበላለህ ሆይ? አዎ እበላለሁ። ምን ትበላለህ? ልጆቼ ንስሐ ሲገቡ እሱ ምግቤ ነው። ትጠጣለህ? አዎ እጠጣለሁ። ምን ትጠጣለህ? ሲያለቅሱ ሲያለቅሱ ያኔ መጠጤ ነው። ነነዌ ልጠፋ 3 ቀን ቀራት። ዮናስ ሰብኮ ገባ፣ ሰበካት። 120,000 ሰው አለ። ታላቅ ከተማ ናት። ልጠፋ ነው። የተናገረው እግዚአብሔር ነቢይ ነው ዮናስ። ሂድ ስበክ ብሎታል። ከ3 ቀን በኋላ ነነዌ ትገለበጣለች፣ እሳት ይወርዳል። የነነዌ ንጉሥ ይህን ሰማ። ወደ አዋጅ አወጀ። እባካችኋል ሕፃናት ሳይቀሩ ወደ እናታቸው ጡት አይድረሱ፣ እንስሳት ሳይቀሩ አይገናኙ፣ እኛም እናልቅስ፣ መሬት እንውደቅ፣ አመድ እናስልስ፣ ማቅ እንልበስ፣ እግዚአብሔር መሐሪ ነው አለ። ማ መሐሪ ነው? ማ መሐሪ ነው? እግዚአብሔር መሐሪ ነው። ደግሞ ምን ነበር ያልነው ቅድም? ንጉሥ ውእቱ ክርስቶስ። 3 ቀን ቢጾሙ ደግሞ ዮናስንም ውሸተኛ እንዳደረገው እሳቱ ወርዶ የነነዌን ሰማይ ደንኖ ከቦ ረጃጅም ዛፎች በእሳቱ ተቃጥለው እያዩ፣ እሳት ወርዶ እያዩ ጾም ጀመሩ፣ አለቀሱ። ሰማዩ እነሆ በእሳት የተበላው አንድ ቀን ሲጾሙ ከፍ፣ ሁለት ቀን ሲጾሙ ከፍ፣ በሶስተኛው ቀን ንጹሕ ሰማያዊ ሰማይ በነነዌ ምድር ላይ ሆነ። ክብርና ምስጋና ለእግዚአብሔር ይድረሰው። አያደርግም እግዚአብሔር፣ አይችልም እግዚአብሔር። ክብርና ምስጋና ለስሙ ይድረሰው። በቤተ ክርስቲያናችን ስለ ንጉሳችን ኢየሱስ ሀበ መኑ ነሐውር እግዚኦ፣ ከአንተ ወዴት እንሄዳለን? አንተ ሕይወት አለህ፣ ምስኪኑን ከአመድ ብድግ ታደርገዋለህ፣ ለገበሬው ዘር ትሰጣለህ። እስቲ ወይ ያቋቋም መምህር ካሉ ወይ አንድ መሪጌታ ካሉ መዝሙር ዘክረምት ንጉሥ ውእቱ ክርስቶስ መሐሪ ውእቱ የሚለውን በዜማ ስሙት። ምክንያቱም ሌሊት አትመጡማ። አንዳንዶቻችሁ መዝሙር ነው አሉ እንዴ አባቴ ንጉሥ ውእቱ ክርስቶስ መሐሪ ውእቱ፣ እሱን በዜማ ትሰማላችሁ። ድምፅ ማጉሊያ ላውሳችሁ። ንጉሥ ውእቱ ክርስቶስ፣ ንጉሥ ውእቱ ክርስቶስ መሐሪ ውእቱ ይሁብ ዘርአ ለዘራኢ ያሰምር እክለ ለሲሳይ ያነሥኦ እምድር ለነዳይ ይላል። አገኛችሁ ማይኩን? ለመርሃ ግብር መሪ እኮ ቀድሜ የተናገርኩት ለዚህ ነበር። ድንገት አላስጨንቅም እኮ። በግዕዝ እኮ ስለሚባል አንዳንዱን አታውቁትም። ለዛ እኮ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን በኋላ እመጣበታለሁ። ኀበ መኑ ነሐውር እግዚኦ፣ ከአንተ ወዴት እንሄዳለን? በትምህርቱ ላይ የሰማችሁት ምንድን ነው? ከሰማይ የወረድኩ እንጀራ እኔ ነኝ። እንደገና ደግሞ ወደ ሰማይ ሞትን ድል አድርጌ የማርገው እኔ ነኝ፣ አምላክ ነኝ ነው። ሌሎቹ የተጨነቁት ለዛ ነው። በዚች ቤተ ክርስቲያን ውስጥ ግን ኢየሱስ አምላክ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። በዚች ቤተ ክርስቲያን ውስጥ የአማልክት አምላክ ነው። በዚች ቤተ ክርስቲያን ውስጥ የነገስታት ንጉሥ ነው። በዚች ቤተ ክርስቲያን ውስጥ የኃያላን ኃያል ነው። በዚች ቤተ ክርስቲያን ውስጥ የጌቶች ጌታ ነው። ክብርና ምስጋና ለእሱ ይድረሰው። ንጉሥ ውእቱ ክርስቶስ መሐሪ ውእቱ። ወደ ቃልቾች፣ ወደ አስማተኞች፣ ወደ ማን ሂድ? ወደ ከሃዲያን፣ ወደ ማን ሂድ? ወደ መናፍቃን። ድንገት ሄዳችሁ ዛሬ የመጣችሁ ሰዎች ካላችሁ ተተክላችኋል። ዛሬ ገብታችኋል ወደ ቤታችሁ። ከዚች ቤት ውጭ ሕይወት የለም። እኔ ሕይወት ነኝ አለ። ለዘላለም የሚመለክ ኢየሱስ ክርስቶስ በዚች ቤት ነው ያለው።
ማን ይመስለዋል? እሱንና ነው ወደ ማን የምንሄደው? የሚመስለዋል? መኑ ይመስለከ እምነ አማልክት እግዚኦ። ማን ነው የሚመስልህ? ማን ነው የሚመስልህ? ከአማልክት የሚመስልህ ማን ነው? ማን ነው ይመስልህ እምነ አማልክት እግዚኦ? ናቡከደነጾር አይመስልም። ዳርዮስ አይመስልም። ብልጣሶር አይመስልም። ዳርዮስ አይመስልም። ማንም አይመስልም። አንተ ነህ ሰማይን የዘረጋህ አንተ ነህ በሉት እስቲ። ማን ነህ? አንተ ነህ በሉት እስቲ። ሰማይን የዘረጋህ፣ ምድርን የመሰረትህ፣ ሁሉን የፈጠርህ፣ ክብርና ምስጋና ለስሙ ይድረሰው። ራሱ ምን አለ መሰለህ? ራሱ ምን አለ? ዘጸአት 3:14 ላይ እኔ ነኝ። ዮሐንስ ወንጌል ላይ ከ10 ጊዜ በላይ መድኃኒታችን ኢየሱስ ክርስቶስ ምን አለ? እኔ ነኝ። ዛሬ ምን ብሎ ነው የነገረን? በዮሐንስ ወንጌል ምዕራፍ 6 ላይ ከሰማይ የወረድኩ እንጀራ እኔ ነኝ። የምን እንጀራ? የሕይወት። ሕይወቱን ያድለን። መኑ ይመስለከ እምነ አማልክት እግዚኦ፣ ማን ይመስልሃል? ቅዳሴ የሉቃስ ወንጌል ከተነበበ በኋላ ምን እንደምንለው ኢየሱስን። አቤት ኦርቶዶክስ ተዋሕዶ እንዴት ታድላችኋል! ባካችሁ እናንተ የተዋሕዶ ልጆች እንዴት ታድላችኋል! ክብርና ምስጋና ለእሱ ይድረሰው። በቅዳሴ ላይ፣ በየቅዳሴው ላይ፣ በማህሌቱ፣ በሰዓታቱ ቅድም ከመዝሙሩ ያመጣሁላችሁ አሁን ከቅዳሴው እንድሰሙት የማደርገው ተዋሂዶ የምትለው ክርስትናችን ምን እንደሚል እንድታውቁት ነው። በእዝል ዜማ እስቲ በእዝል ዜማ መኑ ይመስለከ የሚለውን እስቲ ስሙ። በውስጡ ያለውን እኔ ከስር ወይ በአማርኛ እናገራለሁ ወይ ዝም ብለን ዜማውን እንሰማለን። ይበሉልኝ እስቲ መምህር።
መኑ ይመስለከ እምነ አማልክት
ጌታ ሆይ ከአማልክት አንተን ማን ይመስልሃል?
አንተ
አንተ ነህ ተአምር የምትሰራ፣
ውእቱ ዘትገብር መንክር
ለሕዝብህ ኃይልህን አሳየሃቸው።
አርአይኮሙ ለሕዝብከ ኃይለከ
ለወገኖችህ ኃይልህን
ወአድኃንኮሙ
ሕዝብህን በክንድህ አዳንካቸው።
ለሕዝብከ በመዝራዕት
ወደ ሲኦል ገሰገስህ፣ ሄደህ ወደ ሲኦል።
ሖርከ ውስተ ሲኦል
በዚያም ደግሞ ምርኮን ማረክህ።
ወአዕረገ ፄዋ እምየ ወጸጎከ
ዳግመኛ እኛንም አዳንከን። አንዴ አንዴ አዳንከን።
ምዕረ ዳግመ
ነፃነትን አንድ ጊዜ ሰጠህን።
ግዕዛነ እስመ
መጥተህ አድህነናል፣ አድህነናል፣ አድነኸናል።
መጻእከ ወአድኃንከነ በእንተ ዝንቱ
ስለዚህ በእንተ ዝንቱ እናመሰግንሃለን። ማመስገን ብቻ አይደለም፣ ወደ አንተ እንጠራለን።
ወንጸርሕ ኀቤከ
እንዲህ እያልን እንጠራለን።
እንዘ ንብል
ቡሩክ ነህ ለዘላለም አንተ ኢየሱስ ሆይ።
ቡሩክ አንተ እግዚኦ ኢየሱስ ኢየሱስ ክርስቶስ እስመ
መጻእከ ወአድኀንከነ። ክብርና ምስጋና ይድረሰው። ከዚህ ቤተ ክርስቲያን ወዴት እንሄዳለን? ንገሩኝ ሁላችሁ። ከዚህ ቤተ ክርስቲያን ወዴት እንሄዳለን? ሁላችሁ ንገሩኝ። ከዚህ ቤተ ክርስቲያን ወዴት እንሄዳለን? ሀበ መኑ ነሐውር እግዚኦ፣ ከአንተ ወዴት እንሄዳለን? የዘርዓ ያዕቆብ ልጆች አማርኛ ብቻ ነው፣ ግዕዝ አትችሉም? ሰማችሁት? ኧረ ለዚህ ላማረ ድምፅማ ምስጋና ስጡልኝ ለእግዚአብሔር። ያውም እኔ በመሃል እየተናገርኩ እያደናቀፍኩት፣ በመሃል እየተናገርኩ ሰማችሁት? ግን ምን እንዳለ? ሲኦል ሄደህ ማረክ፣ ነፍሳትን ነፃ ወጣህ፣ ከሰማይ መጥተህ አዳንክ፣ ነፃነትን አንድ ጊዜ ሰጠህን። ተመልከቱ። ብሩክ አንተ እግዚኦ፣ አንተ ብሩክ ነህ ኢየሱስ ክርስቶስ፣ እናመሰግንሃለን። ወንጸርሕ ኀቤከ፣ ወደ አንተ እንጮኻለን። ምን ብለን? ብሩክ ነህ፣ የዘላለም አምላክ ነህ። ከአንተ ወዴት እንሄዳለን? ክብርና ምስጋና ለአምላካችን ይድረሰው። ወዴት እንሄዳለን? አቤት ያ ቅዱስ ጊዮርጊስ፣ ያ ቅዱስ ጊዮርጊስ በረከቱ ይደርባችሁ። የልዳው ፀሐይ፣ የፋርስ ኮከብ፣ የልዳው ኮከብ 7 ዓመት ሙሉ ለጣዖት እንዲሰግድ እንደ ሽንኩርት ሲከትፉት ከኢየሱስ ወዴትም አልሄድም አለ። ከአምላኬ ወዴትም አልሄድም አለ። ክብርና ምስጋና ለስሙ ይድረሰው። የትም አይሄድም። የጊዮርጊስ ልጆች አላችሁ፣ የጊዮርጊስ ልጆች በረከቱ ይደርባችሁ። ያ ቶማስ ዘመርዓስ፣ አርዮስን ያወገዘ ቶማስ ዘመርዓስ 22 ዓመት ሙሉ ለጣዖት ስገድ፣ ክርስቶስን ካድ ሲሉት አምላኬ ነው ክርስቶስ። 22 ዓመት ሙሉ እየመጡ ከጥፍሩ ጀምረው እየቆረጡ እግሩን ሁለት እግሩን ጨረሱ፣ ሁለት እጁን ጨረሱ። አሁንስ ለጣዖት አልሰግድም ይሉታል። አምላኬ ምን አደረገኝ? ኢየሱስ ክርስቶስ ከሰማዩ መጥቶ አዳነኝ። ይሄ ሥጋ አፈር ነው፣ የዘላለም የማይበሰብሰውን ገና ያለብሰኛል አለ። ክብርና ምስጋና ለእግዚአብሔር ይድረሰው። ከእሱ ወዴት ይኬዳል? ወዴት ይኬዳል ከሱ? ቅዱስ እስጢፋኖስ በረከቱ በእኔም በባሪያው በእናንተ ይደር። በድንጋይ ይወግሩታል። በቃው እያሉ ደስ አላቸው፣ ይስቃሉ። በቃው በድንጋይ እየወገሩት በቃው እስጢፋኖስ አሉ። አልገባቸውም። እኛ ጋር እኮ የሞት አይበቃውም። መድኃኒታችን እኮ የዘላለም ሕይወት እኮ ነው። አነ ውእቱ ትንሣኤ ወሕይወት ብሎ ነግሮናል። ከእሱ ወዴት እንሄዳለን? የአራት ቀን ሬሳ አልዓዛርን አታውቅም? በወንጌል የተጻፈው ከሞተ በአራት ቀን ወደ መቃብሩ ሄዶ ምን አለው? አልዓዛር አልዓዛር ጻእ እምአፍአ፣ አልዓዛር ውጣ ሲለው የሞተው ሰው እንደተገነዘ ብድግ አለ። ፍቱትና ፈቱት። ዓይኖቹ አዩ፣ አንደበቱ ተናገረ። 40 ዓመት ጳጳስ ሆኖ ኖረ። ክብርና ምስጋና ለእግዚአብሔር ይድረሰው። የአልዓዛር ልጆች፣ የእስጢፋኖስ ልጆች የሉም። አያችሁ፣ ትንሽ ናቸው፣ ትንሽ ናቸው፣ ትንሽ ናችሁ እንዴ? የተዋሕዶ ልጆች ንገሩኛ፣ ድምፃችሁን ንገሩኝ። የኦርቶዶክስ ልጆች፣ የጊዮርጊስ ልጆች፣ የነቢያት ልጆች፣ የሰማዕታት ልጆች ክብርና ምስጋና ለእግዚአብሔር ይድረሰው። የእነዚህ ሁሉ አምላክ የኢየሱስ ልጆች ነን። የተዋሕዶ ልጆች ክብርና ምስጋና ለስሙ ይድረሰው። የተዋሕዶ ልጆች ተመልከቱ። እነዚህ ሰማዕታት ኀበ መኑ ነሐውር እግዚኦ፣ ካንተ ወዴት እንሄዳለን? ሕይወት አለህ አሉት። ሕይወት አለህ አሉት። ቅዱስ እስጢፋኖስ በጣም ይገርማል። ሲገሉት በቃው አለ። በቃው ድንጋይ። እሱ ደግሞ ጭራሽ እነሱ ከሞት በኋላ አለቀ ብለው፣ እሱ ደግሞ ጭራሽ እነሱ እየወገሩት እነሱ በቃ አለቀለት ሲሉ እስቲ ወደ ሰማይ ሁላችሁም አንዴ ምን ይታያችሁ? ሰማይ አይደል? እዩት ወደ ላይ። ለእስጢፋኖስ የሆነውን ልነግራችሁ ነው። እነሱ በድንጋይ የወገሩት ሰማይ ተከፈተ ይላል። በሰማይ ዙፋን ሥላሴን ተመለከተ። ክብርና ምስጋና ለእግዚአብሔር ይድረሰው። ኢየሱስ ክርስቶስን ተከትለሃል ብለው ነበረ የወገሩት የገደሉት። እሱ ግን ጭራሽ ምን አለ? አየዋለሁ አምላኬን በአብ ቀኝ ተቀምጦ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። በአብ ቀኝ ተቀምጦ ራሱ ዳዊት የተናገረውን ጌታ እኮ አምጥቶ ማነኝ ሲላቸው፣ አሁን እኮ ጠብ የተፈጠረው እኮ እናንተም ልትሄዱ ትወዳላችሁ አላቸው ደቀ መዛሙርቱ። ያኔ ነው እኮ ወአውሥአ ስምዖን ጴጥሮስ ወይቤሎ እንዲህም አለው ኀበ መኑ ነሐውር እግዚኦ፣ ወደ ማን ነው የምንሄደው? አንትሙኒ ትፈቅዱ ተሐውሩ፣ እናንተስ ራሳችሁ መሄድ ትወዳላችሁ፣ ወዴት እንሄዳለን? አንተ የዘላለም ሕይወት አለ እኮ አንሄድም አለው። አንሄድም፣ የዘላለም ሕይወት አለ። ተመልከቱ፣ የዘላለም ሕይወት አለ፣ ከአንተ ወዴትም አንሄድም። ቅዱስ ጴጥሮስ ያለው ሰማዕታቱ ሁሉ ቅዱሳኑ ሁሉ ከአንተ ወዴት እንሄዳለን? ሕይወት አለህ፣ የዘላለም ሕይወት አለህ፣ መድኃኒት ነህ። በቃ እኛን ነፃ አውጥተህናል። ከአንተ ወዴት እንሄዳለን? ወዴትም አንሄድም። ይህን አምነው ነው ቅዱሳን አባቶቻችን በእምነት የጸኑት።